ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው መረጃችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና የአትሌቲክስ ብሔራዊ ልዑካን ቡድናችን ደማቅ አቀባበል ተደርጎለታል። ስለሱ ምንነግራችሁ ነገር ይኖረናል። የኢትዮጵያ ብሔራዊ ቡድንም ትላንትና የቻን የአፍሪካ ዋንጫ የማጣሪያ ጨዋታውን አድርጎ የደቡብ ሱዳናቸውን በሰፊ የጎል ልዩነት ማሸነፍ ችሏል። ስለሱ ምንነግራችኋለን። ወደ ውጭ ደግሞ ሻገር ብለን በርካታ የዝውውር ዜናዎችን ይዘናል። የጁሊየስ ኩንዴ ጉዳይ መቋጫውን አግኝቷል። ባርሴሎና ማስፈረሙ አረጋግጧል። ከዚህ በተጨማሪ የክሪስቲያኖ ሮናልዶ ጉዳይ እስካሁን ያለየለት ጉዳይ ነው። ስለሱም የምንነግራችሁ ነገር አለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬው ፕሮግራማችንን ጀመረን። በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶቻችን ትናንትና እንግዲህ ደማቅ የተባለ አቀባበል ተደርጎላቸዋል። ከዛ በተጨማሪ ከ50 ሺህ ብር እስከ 2.5 ሚሊዮን ብር የሚደርስም ሽልማት ተበርክቶላቸዋል። በአሜሪካን ኦሪጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የተመዘገበውን አኩሪ ድል በማስመልከት የአትሌቶች እንግዲህ የእንኳን ደህና መጣችሁ አቀባበል መርሃ ግብር ትናንትና በብሔራዊ ቤተ መንግስት ተካሂዷል። በመርሃ ግብሩ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በመድረኩ በ18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶቻችንና ሌሎች የልዑካን ቡድን አባላት ከ50 ሺህ ብር እስከ 2.5 ሚሊዮን ብር የሚደርስ ሽልማት ተበርክቶላቸዋል። በሻምፒዮናው ለተሰንበት ግደይ በ10 ሺህ ሜትር የመጀመሪያ ወርቅ በማስገኘቷ 1.5 ሚሊዮን ብር ተበርክቶላታል። ከዛ በተጨማሪ በ5000 ሜትር ላሳየችው ውጤታማ የቡድን ስራ 500 ሺህ ብር፣ በድምሩ የ2 ሚሊዮን ብር ተሸላሚ ሆናለች። በተጨማሪም በሴቶች ማራቶን የወርቅ ሜዳሊያ ያስገኘችው አትሌት ጎይተቶም ገብረስላሴ እና በወንዶች ማራቶን የወርቅ ሜዳሊያ ያስገኘው ታምራት ቶላ የእያንዳንዳቸው የ1 ሚሊዮን 750 ሺህ ብር ተሸላሚ ሆነዋል። እንደ ፋና ብሮድካስቲንግ ኮርፖሬት ዘገባ ከሆነ በ1500 ሜትር የብር ሜዳሊያና በ5000 ሜትር ደግሞ የወርቅ ሜዳሊያ ያስገኘችው ጉዳፍ ጸጋይ በልዩ ሁኔታ የ2.5 ሚሊዮን ብር ተሸላሚ መሆን ችላለች። በወንዶች ማራቶን ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያ ያስገኘው ሞስነት ገረመው 1 ሚሊዮን ብር፣ በ3000 ሜትር መሰናክል የብር ሜዳሊያ ያስገኘችው ወርቅ ውሃ ጌታቸው 1 ሚሊዮን ብር እንዲሁም በ3000 መሰናክል የብር ሜዳሊያ ላስገኘው ለሜቻ ግርማ የ1 ሚሊዮን ብር ተሸላሚ ሆነዋል። በ18ኛው የዓለም አትሌቲክስ ሻምፒዮና ሜዳሊያ ያመጡ አትሌቶች በአዲስ አበባ የመሬት ሽልማትም ተበርክቶላቸዋል። ሽልማቱ በከተማው አስተዳደር ካቢኔ የተወሰነ ነው። አትሌት ለተሰንበት ግደይ፣ አትሌት ጎይቶቶም ገብረስላሴ፣ አትሌት ታምራት ቶላ፣ አትሌት ጉዳፍ ጸጋዬ ለእያንዳንዳቸው 500 ካሬ ሜትር የመሬት ሽልማት ተበርክቶላቸዋል። አትሌት ዳዊት ስዩም እና አትሌት መቅደስ አበበ 250 ካሬ ሜትር ተሸልመዋል። አትሌት ወርቅ ውሃ ጌታቸው፣ አትሌት ለሜቻ ግርማ፣ አትሌት ሞስነት ገረመው ደግሞ 350 ካሬ ሜትር የተሸለሙ ሆነዋል። ለአጠቃላይ የልዑካን አባላት ደግሞ የ10 ሚሊዮን ብር ሽልማት መበርከቱ ነው እየተገለጸ የሚገኘው። ከዚሁ ከአትሌቲክስ ጉዳያችን ሳንወጣ እንግዲህ አምስት የኤርትራ አትሌቲክስ ልዑካን አባላት ለ18ኛው የዓለም አትሌቲክስ ውድድር በሄዱበት አሜሪካን ኦሪጎን መጥፋታቸውን ነው እንግዲህ የ University of Oregon Police Department ያሳወቀው። እንደ ፖሊስ ዲፓርትመንቱ መግለጫ ከሆነ የጠፉት አራት አትሌቶችና አንድ አሰልጣኞች ሲሆኑ ውድድሩ ከተጠናቀቀበት July 24 ቀን አንድ ቀን ቀደም ብሎ July 23 ለመጨረሻ ጊዜ ታይተው ነበር። የ University of Oregon ፖሊስ ያዩቸው ወይም ካላችሁ አፋልጉኝ በማለት ነው እንግዲህ የአካባቢውን ማህበረሰብ እየጠየቀ የሚገኘው። ከሀገር ውስጥ የመጨረሻ መረጃችን ያደረግነው ዋሊያዎቹ ወደ መጨረሻው ማጣሪያ ተቀላቅለዋል። የኢትዮጵያ ብሔራዊ ቡድን የደቡብ ሱዳን አቻውን 5-0 በሆነ ሰፊ ውጤት በመርታት የመጨረሻውን ዙር ማጣሪያ መቀላቀሉን ይፋ አድርጓል። የዋሊያዎቹን ግብ ያስቆጠሩት ረመዳን የሱፍ፣ አማኑኤል ገብረ ሚካኤል፣ መስዑድ ሙሐመድ፣ ይገዙ ቦጋለና የደቡብ ሱዳን ተጫዋች በራሱ ላይ ባገባው ጎል ነው እንግዲህ የኢትዮጵያ ብሔራዊ ቡድን ድል ማድረግ የቻለው። የኢትዮጵያ ብሔራዊ ቡድን በቀጣይ ከሩዋንዳ አቻው ጋር የደርሶ መልስ ጨዋታውን የሚያካሄድ ይሆናል። ብሔራዊ ቡድናችን ከፊቱ ያለው 180 ደቂቃ በድል ከተወጣ ለአልጄሪያው የቻን አፍሪካ ዋንጫ ማለፉን ያረጋግጣል። የቻን አፍሪካ ዋንጫ በሰሜን አፍሪካዊቷ ሀገር አልጄሪያ ከታህሳስ 30 እስከ ጥር 23 ድረስ 2015 ዓ.ም ድረስ የሚደረግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። ባርሴሎና አምስተኛ ተጫዋቹን አስፈርሟል። ባርሴሎና ፈረንሳዊውን የመሀል ተከላካይ ጁሊየስ ኩንዴን ከሲቪያ በይፋ ማስፈረም ችለዋል። ጁሊየስ ኩንዴ በባርሴሎና ዓመታዊ 7 ሚሊዮን ዩሮ በደሞዝ መልክ የሚያገኝ ሲሆን ለዝውውሩ ደግሞ 50 ሚሊዮን ዩሮ እንደተከፈለ ተገልጿል። ከ3 ዓመታት በፊት ከፈረንሳዩ ቦርዶ ሲቪያን የተቀላቀለው ተጫዋቹ በሊጉ ለሲቪያ ያሳየውን ብቃት ተከትሎ ከቅርብ ጊዜያት ወዲህ በፈረንሳይ ብሔራዊ ቡድን ተካቶ ግልጋሎት እየሰጠ ይገኛል። የ23 ዓመቱ ተጫዋች ለሚቀጥሉት 4 ዓመታት በባርሴሎና ቤት የሚያቆየውን ውል ሲፈራረም የዣቪ ሄርናንዴዝ የክረምቱ አምስተኛ ፈራሚ መሆኑ ተረጋግጧል። ቸልሲ ጁሊየስ ኩንዴን ለማስፈረም ለሲቪያና ለተጫዋቹ ዳጎስ ያለ ገንዘብ ይዞ ቢቀርብም ተጫዋቹ በስፔን ላሊጋ መቆየት ምርጫውን እንዳደረገ ነው እየተነገረ የሚገኘው። ይህንንም ተከትሎ መዳረሻው ወደ ካታላኑ ክለብ ባርሴሎና ነው እንደሆነ እየተገለጸ የሚገኘው። ፖርቱጋላዊው ክሪስቲያኖ ሮናልዶ በካሪንግተን በተደረገው የቦርድ ስብሰባ ቡድኑን ለመልቀቅ ያለውን ፍላጎት ዳግም ቢያሳይም ክለቡ አሁንም ለመሸጥ ፍቃደኛ አለመሆናቸውን ነው እየተገለጸ የሚገኘው። በተደረገው ስብሰባ ላይ ሮናልዶ ቀጣዩን የውድድር ዓመት በአውሮፓ ቻምፒየንስ ሊግ ተሳታፊ ክለብ ማሳለፍ እንደሚፈልግ አሳውቋል። የተጫዋቹ ወኪል የሆነው ሆርጌ ሜንዴዝ ደግሞ በአሁኑ ሰዓት ከኦልድትራፎርድ የሚለቅበትን መንገድ እያመቻቸ ሲሆን ከስፖርቲንግ ሊዝበን ጋር ደግሞ ድርድር በማድረግ ላይ እንደሚገኝ ነው እየተገለጸ የሚገኘው። ወደ ዝውውር ዜናዎቻችን ስናልፍ እንግዲህ በክለቦች ለይተን እንግዲህ ቅድሚያ አርሰናልን በማስቀደም እንጀምራለን። ሉካስ ቶሬራ ሀሳቡን ሰጥቷል። ከጅምሩ በአርሰናል ቤት ምንም አይነት ቦታ እንደሌለኝ ነግረውኛል። እኔም በክለቡ መቆየት አልፈልግም። በክለቡ ውስጥ ቶሎ ለመላመድ አስቸግሮኛል። አሁን ላይ ሀሳቤ ጣሊያን ወይም ስፔን ውስጥ መጫወት ነው ሲል ነው ሀሳቡን የሰጠው። በጣሊያን ፊዮረንቲና ውስጥ መቆየት እፈልግ ነበር፣ ነገር ግን በአንዳንድ ነገሮች አማካኝነት እሱ ሊሆን አልቻለም። ስለዚህም አሁን ላይ እንግዲህ አዳዲስ አማራጮችን ለመፈለግ ተገድጃለሁ። ተጫዋቹ አሁን ላይ እንግዲህ ቫሌንሲያን የመቀላቀሉ እድል ከፍ እያለ እንደሆነ ነው እየተነገረ የሚገኘው። አርሰናሎች በርካታ ተጫዋቾች ለዝውውር ቀርበውላቸው ሳይቀበሉ ቀርተዋል። ይህ በትልልቅ ክለቦች ዘንድ እንግዲህ ቀን በቀን የሚያጋጥም ነገር ነው። ለምሳሌ ማውሮ ኢካርዲ በቅርብ ወራት ለአርሰናል ከቀረቡ ተጫዋቾች አንዱ ነው። አርሰናል ግን ይህንን ዝውውር ላለመፈጸም መወሰኑ ነው እየተነገረ የሚገኘው። ከዛ በተጨማሪ ማውሮ ኢካርዲ በቦሩሲያ ዶርትሙንድ እየተፈለገ ይገኛል። ቦሩሲያ ዶርትሙንዶች ከአያክስ አምስተርዳም ያስፈረሙት ሰባስቲያን ሃለር ጉዳት ማጋጠሙን ተከትሎ ማውሮ ኢካርዲን ከፓሪስ ሰን ጀርሜን የሱ ተተኪ አድርገው ለማስፈረም ፍላጎት አላቸው። ጋብርኤል ሄሱስ 5 ደቂቃም ተጫወተ፣ 90 ደቂቃም ተጫወተ፣ ሁሉንም ነገር ይሰጣል ሲል ፔፕ ጋርዲዮላ ሀሳቡን ሰጥቷል። ምናልባት አብሬያቸው ከሰሯቸው ተጫዋቾች መካከል ምርጡ ነው። ወጣት፣ በጣም ወጣት ሆኖ ከብራዚል ሊግ መጥቶ ከማንቸስተር ሲቲ legend ሰርጂዮ አጉዌሮ ጋር ለመፎካከር መወሰኑ ትልቅ ተግባር ነው። ሲመጣ ሁሉንም ነገር ለመቀበል ዝግጁ ነበር። በዚህ አጨዋወት ውስጥ ያገኘሁት ተከላካይም አጥቂም የሆነ በሶስት ቦታዎች መጫወት የሚችል ምርጥ ተጫዋች ነው። 5 ደቂቃዎችንም መጫወት ይችላል። የህይወቱን ምርጥ 5 ደቂቃዎች ተጫውቶ ይወጣል። 90 ደቂቃም ይጫወታል። ሁሉንም ነገሩ ይሰጣል ብሏል። እሱን እንድናፍቀው የሚያደርገኝ ጊዜ አለ። ነገር ግን ይሄ እግር ኳስ ነው፣ ይሄ ህይወት ነው። እናም ሁሉም ስኬቶቹ ለእኛ ደስታችን ነው ሲል ነው ጋብርኤል ሄሱስን አስመልክቶ ፔፕ ጋርዲዮላ ሀሳቡን የሰጠው። ሄክቶር ቤለሪን የ27 ዓመቱ ስፔናዊ ቀኝ መስመር ተከላካይን በተመለከተ በርከት ያሉ መረጃዎች እየወጡ ይገኛሉ። የተጫዋቹ ተወካዮች ከአርሰናል ሰዎች ጋር እንግዲህ ተነጋግረዋል። ሄክቶር ቤለሪን ከአርሰናል መልቀቅና መልቀቅ ብቻ ነው የሚፈልገው። ከአርሰናል ጋር እስከ 2023 ድረስ የሚያቆየው ኮንትራት ያለው ቢሆንም እንኳን እንግዲህ ወኪሎቹ አርሰናል በነፃ እንዲለቀው ይፈልጋሉ። ሪያል ቤቲሶች የሄክቶር ቤለሪን ዋነኛ ፈላጊ ቢሆኑም 4 ሚሊየን ዓመታዊ ደሞዙ ችግር ሆኖባቸዋል። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናመራው። በክሪስቲያኖ ሮናልዶ ሁኔታ ላይ እስካሁን ምንም አይነት ለውጦች የሉም። ማንቸስተር ዩናይትዶች ተጫዋቹ ለሽያጭ እንደማይቀርብ አጥብቀው እየተናገሩ ነው። ክሪስቲያኖ ሮናልዶ ባለፉት 4 ሰዓታት ለቴንሃግ አሁንም መልቀቅ እንደሚፈልግ ተናግሯል። የሮናልዶ ወኪል ሆርጌ ሜንዴዝ መፍትሄ ለማግኘት እንደገና እየሞከረ ነው። ከዩቬንቱስ ጋር ባሳለፈው የውድድር ዓመት እንደለቀቀበት አይነት ስልት ለመጠቀም ሙከራ እያደረገ እንደሆነ ነው እየተገለጸ የሚገኘው።
ሊሳንድሮ ማርቲኔስ ስለ ደጋፊዎች ሀሳቡን ሰጥቷል። የማንቸስተር ዩናይትድ ደጋፊዎችን አውቋቸዋለሁ፣ ቪዲዮዎችን እመለከታለሁ እና ጨዋታ ስመለከት እንዲሁም ደግሞ ከአንዳንድ አስተያየቶች ስነሳ የማንቸስተር ዩናይትድ ደጋፊዎች በጣም ልዩና ስሜታዊ ናቸው። ያንን ፍላጎት ወድጄዋለሁ፣ ምክንያቱም እግር ኳስ እንዲህ ነው ሲል ነው ሀሳቡን የሰጠው። በፍራንኪ ዲዮንግ እና በባርሴሎና መካከል ያለው አለመግባባት በመጪዎቹ ቀናት ውስጥ መፍትሄ ያገኛል ተብሎ ይጠበቃል። በማንቸስተር ዩናይትድ እና ቸልሲ ዝውውሩን ለማድረግ በግንባር ቀደምትነት ላይ የተቀመጡ ሲሆን ባየርን ሚውኒክም ከጨዋታው ውጪ ማድረግ አይቻልም። የፍራንኪ ዲዮንግ ወኪል አሊ ዱርሱን ደንበኛው በባርሴሎና የተጠየቀውን ደሞዝ ቅነሳን ሙሉ በሙሉ ይቃወማል። ዱርሱን ዲዮንግ ላይ እንግዲህ ብዝበዛ እየተካሄደበት መሆኑን ያምናል። አያክስ አምስተርዳሞች ብራዚላዊውን የመስመር አጥቂ አንቶኒ ዶስ ሳንቶስ ላይ በለጠፉት የ100 ሚሊዮን ዩሮ የተጋነነ የዝውውር ዋጋ ምክንያት ማንቸስተር ዩናይትዶች አሁን ላይ አንቶኒ ለማስፈረም ያላቸው ሀሳብ እርግፍ አድርገው ትተውታል ሲል ማንቸስተር ቅርብ የሆነው ዘ አትሌቲክስ ጸሐፊ የሆነው ላውሪ ዋይትዌል እየተናገረ ይገኛል። ማንቸስተር ዩናይትዶች ቤንጃሚን ሴስኮን ለማስፈረም ውይይት አድርገዋል። ነገር ግን ሳልዝበርግ ተጫዋቹን መሸጥ ስለማይፈልግ ዝውውሩ ውስብስብ ሊሆን ይችላል ተብሏል። በተጨማሪም ሬድቡል ሳልዝበርግ ተጫዋች ጥሩ አቋም የሚያሳዩ ከሆነ እንደ አርቢ ላይፕዚግ ባሉ እህት ክለቦቹ በመላክ የበለጠ እንዲጎለበት የሚያደርጉት አይነት የዝውውር ሞዴል አላቸው። ተጫዋቹ ወደ ጀርመኑ ክለብ አርቢ ላይፕዚግ ሊያመራበት የሚችል እድልም እንዳለ ነው እየተገለጸ የሚገኘው። ወደ ቸልሲ መረጃዎቻችን ነው የምናልፈው። በቸልሲና በሃሪ ኬን መካከል እስካሁን ድረስ ምንም አይነት ድርድር የለም። ቶትንሃም በፕሪሚየር ሊጉ ተቀናቃኝ ክለብ የመሸጥ ፍላጎት የላቸውም። ቸልሲ አዲስ አጥቂ ወደ ቸልሲ ቤት ለማምጣት አስቸጋሪ ሆኖባቸዋል። ኤርሊንግ ብሮት ሃላንድ ለቸልሲ ጥሩ አጥቂ ይሆን ነበር፣ ነገር ግን በወቅቱ በሮማን አብራሞቪች ላይ ተጥሎ በነበረው ማዕቀብ ስምምነቱ ላይ መስራት አልተቻለም። ኒውካስል ዩናይትዶች የቸልሲውን አጥቂ ቲሞ ቨርነርን ማስፈረም እንደሚፈልጉ በተደጋጋሚ እየተነገረ ይገኛል። ኒውካስሎች ቲሞ ቨርነር ላይ ትክክለኛ ፍላጎት እንዳላቸው የቢልዱ ጋዜጠኛ ክሪስቲያን ፉልክ ተናግረዋል። የተጫዋቹ በስታምፎርድ ብሪጅ መቆየት አጠራጣሪ ሆኗል። ጀርመናዊ ኮከብ በቱሄል የሚደርስበት ትችትና እሱ ላይ አለመተማመናቸው እንዳበሳጨው ነው እየተነገረ የሚገኘው። በዚህ ክረምት የለንደኑ ክለብ ለመልቀቅ ይፈልጋል። እንደ ፉት መርካቶ ዘገባ ከሆነ ከሰሞኑ ቸልሲዎች ተጫዋቹ ወደ አርቢ ላይፕዚግ በመላክ በምትኩ ኖርዲ ሙኪዬሌን ለማስፈረም ቢጥሩም ተጫዋቹ ግን ወደ ፓሪስ ሳን ጀርሜን አምርቶባቸዋል። የስካዩ ጋዜጠኛ ፍሎሪያን ፕሌተንበርግ ተጫዋቹ ወደ ቡንደስሊጋው ቢመለስ ተጠቃሚ እንደሚሆንና እንደሚፈለግም ነው እየተነገረ የሚገኘው። ነገር ግን የቢልዱ ፉልክ ኒውካስሎች ከሁሉም ክለቦች የበለጠ ቲሞ ቨርነር ላይ ከፍተኛ ፍላጎት አላቸው። ነገር ግን ኒውካስሎች በውሰትም ይሁን በቋሚ ዝውውር ይወስዱታል፣ የታወቀ ነገር የለም። ቲሞ ቨርነር በተጨማሪም በሪያል ማድሪድ እና በዩቬንቱስም ይፈለጋል። ቸልሲ ከሌስተር ሲቲው ተከላካይ ዌስሊ ፎፎና ጋር በዛሬ በግል ውል ከስምምነት ደርሰዋል። ነገር ግን ትናንትና ማምሻውን ቸልሲ የመጀመሪያ መጥሪያ ያሉትን የ45 ሚሊዮን ዩሮ ጥያቄያቸውን ለሌስተር ሲቲ ውድቅ ተደርጎባቸው ነበር። ቸልሲ እስካሁን ድረስ ለአርማንዶ ባሮሃ ምንም አይነት ይፋዊ የዝውውር ጥያቄ አላቀረበም። አሰልጣኝ ቶማስ ቱሄል ተጫዋቹ እንደሚቆይ አጥብቀው ተናግረዋል። ከ10 ቀናት በፊት የዌስትሃም 30 ሚሊዮን ፓውንድ የዝውውር ጥያቄ በቸልሲ ውድቅ ተደርጎ ነበር። ኤደር ሚሊታኦ በክለቡ ስለመቆየትና እሱን ስለሚፈልገው እንግሊዝ ክለብ አንዳንድ ዘገባዎች እንግዲህ ሀሳቡን ሰጥቷል። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ማለት ነው። በዝውውር ገበያው ላይ የሪያል ማድሪድ ተጫዋቾች ከሌሎች ክለቦች በበለጠና በከፍተኛ ደረጃ በብዙ ክለቦች ፍላጎት ላይ ይገኛሉ። ጥቂቶች በእነዚህ ክለቦች እንግዲህ ፍላጎት አይተው ጥለው ሄደዋል። አንዳንዶች ደግሞ በክለቡ ቆይተዋል። በሌላ በኩል ደግሞ አብዛኞቹ በሪያል ማድሪድ የሚቆዩ ተጫዋቾች በክለቡ ቋሚ 11 አሰላለፍ ውስጥ ለመግባት ሲቸገሩ ተመልክተናል። እንደ አብዛኞቹ ጋዜጠኞች ገለጻና እንደ ፋብሪዚዮ ሮማኖ አረጋግጫለሁ ባለው መረጃ መሰረት ኤደር ሚሊታው ከሪያል ማድሪድ እስከ 2028 ድረስ ውል ለመፈራረም መስማማቱንና ከቸልሲ የቀረበለትን ጥያቄ ውድቅ ማድረጉን ሁላችንም እናውቃለን። ቸልሲዎች ባለፉት ጥቂት ወራት ውስጥ የኤደር ሚሊታው ሁኔታ በቅርብ እየተከታተለ ያለ ቡድን እንደነበር ተነግሯል። ነገር ግን ብራዚላዊው ተጫዋች በክለቡ የመቆየት ፍላጎት በማየሉ የቸልሲ ህልም እውን ሳይሆን እንደቀረ ነው እየተነገረ የሚገኘው። ኤደር ሚሊታው ከሪያል ማድሪድ ጋር ያለውን ውል ማራዘም ችሏል። ሚሊታው ወደ ሪያል ማድሪድ ከመጣ በኋላ የመጀመሪያዎቹ ጥቂት ወራት በክለብ ውስጥ ትንሽ እንግዳ ነገር ተሰምቶት እንደነበር ይታወሳል። በአጠቃላይ ግን በክለቡ የመጀመሪያዎቹ ጥቂት ወራት ያን ያህል አቋሙ ጥሩ አልነበረም። ከጥቂት ጨዋታዎች በኋላ የቡድኑን ሁኔታ በመልመድ እና አቋሙን ከሌሎች ተጫዋቾች ጋር በማመጣጠን ጥሩ ውህደትን በተከላካይ ስፍራ ላይ መፍጠር ችሏል። ዘንድሮ በሪያል ማድሪድ የመጀመሪያ የቅድመ ውድድር የወዳጅነት ጨዋታ ላይ ምንም እንኳን ራፊኒሃ ባስቆጠራት ጎል ጥፋተኛ በመሆኑ ከፍተኛ ጫና ውስጥ ወድቆ የነበረ ቢሆንም ብዙ ሲታገል ተመልክተናል። እድሜው ገና ወጣት ነው። የቅዳሜው የኤል ክላሲኮ ጨዋታ የመጀመሪያው ወዳጅነት ጨዋታ ነበር። ከሱ አልፎም ለሁሉም ነበር። ስለዚህም ስለሱ ብቃት ብዙም አይጨነቁም ነው ሪያል ማድሪዶች እየተባለ የሚገኘው። ወደፊት አሁን ካለበት ድንቅ ብቃት ከፍ ባለመልኩ እንደሚሆንና የብራዚል የወደፊት እጣ ፈንታ ከእሱ ጋር ምን እንደሚሆን ለማየት ሁሉም ሰው እንደጓጓ ነው በርካታ ሚዲያዎች እየዘገቡ የሚገኙት። ኤደር ሚሊታው ምንም እንኳን በጥሩ ክለብ ቢሆን በሪያል ማድሪድ ቤት ከቸልሲ የበለጠ ብዙ ስኬትን እንደሚያገኝ እንደማይጠራጠር ነው እየተናገረ የሚገኘው። ስለዚህ ኤደር ሚሊታው በክለቡ መቆየቱ በእርግጠኝነት እንዳስደስተው ነው የተናገረው። ማርሴሎ በአውሮፓ መጫወትን ይፈልጋል። ማርሴሎ ሪያል ማድሪድን ከለቀቀ ጥቂት ሳምንታት አልፈውታል። የደጋፊው ተወዳጅ ተጫዋች የነበረው ማርሴሎ አይነት የክለቡ legend ተጫዋች ክለቡን እንደለቀቀ የሚታወስ ነው። ነገር ግን ትክክለኛ ውሳኔ እንደነበረም ተነግሯል። ማርሴሎ በሪያል ማድሪድ የአማካሪነት ሚና ቢወስድ ኖሮ በክለቡ ሊቆይ ይችል እንደነበር ነው እየተገለጸ የሚገኘው። ነገር ግን በሱ ውስጥ ጥቂት ዓመታት ከፍተኛ ደረጃ ያለው እግር ኳስ እንደቀረው ያምናል። ስለዚህም ያንን ለመፈተን ክለቡን በመሰናበት ወደ ሌላ ክለብ ለማምራት ያስባል። ሆኖም ከሳምንታት በፊት ማርሴሎ በሚላን እንደ አማራጭ ተጫዋች መቆጠሩ የሚገለጽ ዘገባ ነበር። አሁን ግን ከብራዚል legend ጋር እየተነጋገረ ያለ አዲስ የጣሊያን ክለብ አለ። እንደ ማርካ ዘገባ ከሆነ ላትሲዮ እና ማርሴሎ በንግግር ላይ ናቸው። የጣሊያኑ ክለብ ማርሴሎን በከፍተኛ ደረጃ በመጫወት ረገድ ምን ዓላማ እንዳለው ማወቅ ይፈልጋል። በሪፖርቱ ላይም የፈረንሳዩ ማርሴ በዚህ ጥበበኛ ብራዚላዊ ላይ ፍላጎት አሳይተዋል። ማርሴሎ አሁንም በአውሮፓ ክለብ ውስጥ ትልቅ ሚና ሊኖረው ይችላል። ይህም እንግዲህ ከቀድሞ አመለካከት በተቃራኒው መልኩ ብዙ ሰዎች ማርሴሎ በሪያል ማድሪድ ጡረታ እንደሚወጣ ወይም ደግሞ ቢያንስ አውሮፓ ለቆ ወደ ኳታር ወይም ደግሞ አሜሪካ እንደሚሄድ አስበው ነበር። ነገር ግን ያ እየተከሰተ አይደለም። ማርሴሎ በእርግጠኝነት በአውሮፓ እግር ኳስ ጊዜውን ማሳለፍ ይፈልጋል። በተጨማሪ ማርሴሎ ወደ ላትሲዮ ካቀና በቋሚ አሰላለፍ ውስጥ ይሆናል ተብሎ አይጠበቅም። ነገር ግን አሁንም ለማጥቃቱ ትልቅ አስተዋጽኦ ማድረግ ይችላል። እናም አሁንም እንደ ላዚዮ ላለ ቡድን መጫወት ከሚችለው በላይ ከክለቡ ትልቅ ግልጋሎትን ይሰጣል። ቡድኑ በአሁኑ ሰዓት የተዋጣለት ወይም perfect ቡድን የሚባል አይደለም። ነገር ግን በዩሮፓ ሊግ ለመወዳደር የሚያስፈልገው ነገር እንዳገኘ ነው እየተገለጸ የሚገኘው። ሪያል ማድሪዶች በ4 ሳምንታት ውስጥ ብዙ ማሊያ የተሸጠለት የአውሮፓ የመጀመሪያው ክለብ ሆኗል። ሪያል ማድሪድ በአማዞን የማሊያ ሽያጭ መደብር ውስጥ ከአራቱ ታላላቅ የአውሮፓ ሊጎች ውስጥ በጥቂት ቀናት ማለትም በ4 ሳምንታት ውስጥ ብዙ ማሊያዎች የተሸጡለት ክለብ መሆኑን የአማዞን ማስታወቂያ ኤጀንሲ አጋር የሆነው ኪሊአንጎ ቼክ ባደረገው ዓመታዊ ስሌቱ ያገኘው ውጤት ለሕዝብ ይፋ አድርጓል። ሪያል ማድሪድ ባሳለፍነው የውድድር ዓመት በማሊያ ሽያጩ 3.3 ሚሊዮን ዩሮ መድረሱ ዓመታዊ ስሌቱ አመልክቷል። ይህም በ2018 ከተጠናቀቀው የመጨረሻ ጥናት ወዲህ 400% ገደማ ጨምሯል። ሊዮኔል ሜሲን ያስፈረመውና ተጫዋቹ ክለቡን በመቀላቀሉ የፈረንሳዩ ክለብ ብዙ የማሊያ ሽያጮችን አድርጓል በተባለው ፓሪስ ሳን ዠርሜን በአማዞን market ላይ 2.2 ሚሊዮን ዩሮ የተሸጠለት ሁለተኛው ክለብ ሆኗል። የቁጥር ፔዤ ሊዮኔል ሜሲን በማስፈረሙ በታሪኩ የተመዘገበለት የማሊያ ሽያጭ ነበር። በሶስተኛ ደረጃ የተቀመጠው ክለብ ደግሞ የጣሊያኑ ኤሲ ሚላን ሲሆን በአጠቃላይ በአማዞን ሸቀጣሸቀጥ ውስጥ ማሊያው በአጠቃላይ 1.5 ሚሊዮን ዩሮ አስገኝቶለታል። ከ10 ከፍተኛ የአማዞን ማሊያ ሽያጭ ውስጥ ስሙ የተመዘገበው ሌላኛው የስፔን ክለብ ባርሴሎና ሲሆን ማሊያው በአጠቃላይ 700 ሺህ ዩሮ በመሸጡ በስድስተኛ ደረጃ ላይ ተቀምጧል። ጥናቱ የሪያል ማድሪድ የማሊያ ሽያጭ ባሳለፍነው የውድድር ዓመት በሜዳ ላይ ላሳዩት ስኬት የ166% በመቶ የሽያጭ እድገት ማግኘቱ ዘግቧል። ይህ ከፍተኛው የገንዘብ data እንዲበዛ የሆነው ዋነኛው ምክንያት ከቻምፒየንስ ሊግ ፍጻሜ በፊት ባሉት 2 ሳምንታትና ከ14ተኛው የአውሮፓ ቻምፒየንስ ሊግ በኋላ ባሉት ሁለት ወሳኝ ሳምንታት መካከል ነው። የኳታር ፍትህ ሚኒስትር ማስታወቂያ አውጥተዋል። የኳታሩ ፍትህ ሚኒስትር በትናንትናው ዕለት ባወጣው መግለጫ የዓለም ዋንጫውን ትኬቶች ያለ ፊፋ ፍቃድ መገበያየት እንደማይቻል ገልጸዋል። ሚኒስትሩ ትኬቶቹን በፊፋ እውቅና ከተሰጣቸው አካላት ውጭ የሚገዛ፣ የሚሸጥ ወይም የሚለውጥ ማንኛውም ግለሰብ እስከ 250 ሺህ የኳታር ሪያል ቅጣት እንደሚተላለፍበት አስታውቀዋል። የኳታሩ 2022 የዓለም ዋንጫ ሊጀመር 116 ቀናት ብቻ ሲቀሩት ብዙ ደጋፊዎች በቦታው ተገኝተው መከታተል እንደሚፈልጉ ይታወቃል። የደቡብ አሜሪካ ሀገራት የሆኑት አርጀንቲና፣ ቺሊ፣ ዩራጓይ እና ፓራጓይ በጋራ የ2030 የዓለም ዋንጫን ለማስተናገድ ጥያቄ ሲያቀርቡ ነው። ከ8 ዓመታት በኋላ የሚካሄደው የዓለም እግር ኳስ ትልቁ ውድድር በጋራ የማዘጋጀት ጥያቄ በቀጣይ ሳምንት ማክሰኞ ይፋ ያደርጋሉ ተብሎ ይጠበቃል። ውድድሩን የማዘጋጀት ከፍተኛ እድል ይኖራታል ተብላ የምትጠበቀው አፍሪካዊት ሀገር ሞሮኮና አውሮፓውያኑ ስፔን ሌሎች የዓለም ዋንጫውን ለማስተናገድ በእጩነት የተያዙ ሀገራት ናቸው። ቤን ፎስተር የ2022-23 የእንግሊዝ ፕሪምየር ሊግን የሚያሸንፈውን ቡድን ሲናገር በዚህ የውድድር ዓመት ከሲቲ ሌላ ዋንጫውን ያሸንፋል የሚለው ክለብ የለም። ሲቲዎች በክረምቱ ትልቁን ፊርማ በኤርሊንግ ብሮት ሃላንድ አከናውነዋል። ሃላንድ የመጀመሪያ የፕሪምየር ሊግ ዋንጫውን ያነሳል። ብዙ ግቦችን የሚያስቆጥርላቸው ይመስለኛል። ጥሩ የውድድር ዘመንንም ከነሱ ጋር ያሳልፋል። ሊቨርፑሎች ውድድር ዓመቱን በሶስተኝነት ያጠናቅቃሉ የሚል እምነት አለኝ። ከሊቨርፑል በላይ ሌሎች ሁለት ክለቦች ይኖራሉ። ቸልሲ ሁለተኛ ሆኖ ይጨርሳል። ብዙዎቹ ሊገረሙ ይችላሉ፣ ነገር ግን ሁለተኛ ደረጃን አያገኙም። ነገር ግን የዳርዊን ኑኔስ ሁኔታን ለመመልከት ጓጉቻለሁ። ለሊቨርፑሎች አስደሳች ነገር እንደሚያደርግላቸውም እርግጠኛ ነኝ። አራተኛ ደረጃን ለቶትንሃም እሰጣለሁ። ስፐርሶች በድጋሚ ቻምፒየንስ ሊግ ቦታን ያገኛሉ። ነገር ግን ቶትንሃሞች ከሲቲ፣ ቸልሲ፣ ሊቨርፑል ጋር የመፎካከር አቅም ይኖራቸዋል ብዬ አልጠበቅም። ነገር ግን በድጋሚ ቻምፒየንስ ሊግ ቦታን ያገኛሉ። አርሰናሎችን ስንመለከት ጠንካራ የዝውውር መስኮትና ጥሩ የቅድመ ውድድር ዘመን እያሳለፉ ነው። ነገር ግን የአርቴታው ቡድን ውድድር ዓመት አምስተኛ ደረጃን ይዞ ያጠናቅቃል። በክረምቱ የነሱ ትልቅ ፊርማ ጋብርኤል ሄሱስ ነው። እሱ በአርሰናል የሚገባውን ክብር የሚያገኝ አይመስለኝም። አርሰናሎች በብዙ ልፋት ነው ያገኙት። ጥሩ ነገር ሊሰራላቸው ይችላል ሲል ነው ሀሳቡን የሰጠው። ፎስተር ለቀድሞ ክለቡ ማንቸስተር ዩናይትድ ስድስተኛ ደረጃን ሰጥቷል። ሲናገርም አሁን የቻምፒየንስ ሊግ ቦታን የሚያገኙ አይመስለኝም። አንዳንድ ሰዎች እንደሚያስቡት ጥሩ የውድድር ዘመን አያሳልፉም። ቴንሃግ ጥሩ አሰልጣኝ ነው፣ ነገር ግን ወደ ትልቅ የእግር ኳስ ዘይቤ ሊያጫውታቸው ይችላል። ነገር ግን ወደ top four ለመመለስ በቂ ነገር አይሆንላቸውም። ብዙዎቹ ላለፉት የውድድር ዘመን ተጠያቂው የሮናልዶ ፊርማ ነው ይላሉ። ነገር ግን አይደለም። ብዙ ግቦችን አስቆጥሮላቸዋል። በሌላኛው ግምቱ አዲስ ካደጉት ቡድኖች ፉልሃሞች ከፕሪሚየር ሊግ የሚተርፉ ይሆናል። በርንማውዝና ኖቲንግሃም ፎረስት ከሳውዝሃምፕተን ጋር አብረው ይወርዳሉ ሲል ነው ፎስተር ሀሳቡን የሰጠው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችንም እነዚህን ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ ነው የማመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።